ኢትዮጵያን የተሳደበው ኮሜዲያን።
በአንድ የኮሜዲ ምሽት መሳለቂያ ብንሆን ምን ያስገርማል? እንዲህ ሆነ። ማክስ አሚኒ ይባላል፣ ኮሜዲያን ነው። ታዲያ በአንድ በሚያቀርበው የኮሜዲ ምሽት ከተመልካ
ሰማዕቱ ቪዲዮ ቀረጸኝ የነውር ነው።
ዩቱብ አለኝ እኔ እና ወለተ ማርያም ዩቱብ የሚለውን ነክቶ ሰማዕቱ በገዛ እጁ እንደዛ አድርጎ ካሜራ ያዘ በእጁ ማለት ነው። ከዛ እዛ ሶፋ ላይ ቁጭ እንዳልኩ ነው የኔ የሚንቀዠቀዠው ወደ ግራ ወደ ቀኝ።
ዶንኪ ቲዩብ ኮሜዲያን እሸቱ ዛሬም እያስደነቀ ነው።
በዓለማዊ ስራቸው ኢንጂነሮች፣ የ IT ባለሙያዎች፣ የራሳቸው ሕይወትና ቤተሰብ ያላቸው እኒህ ቅን የቤተ ክርስቲያን አገልጋዮች ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ገና ከጥንቱ ለዓለሙ ሁሉ አዳርሷታል።
እግዚአብሔርን የሚፈራ ሰው አለ።
እግዚአብሔርን የሚፈራ ሰው ነው በሕይወቱ ሰላም ያለው። እግዚአብሔርን የሚፈራ ሰው ነው በብዙ መከራ ውስጥ እረፍት ያለው። እግዚአብሔርን የሚፈራ ሰው ነው በብዙ ስቃይና መዓት ውስጥ እሱ
መቅሰፍትን ፍሩ።
ስንቱን አሳፈር ነው ወገኖቼ፣ ስንቱን አዋረድ ነው ወገኖቼ። ፍቅር የኃጢአትን ብዛት ይሸፍናል ይላል። እኛ በጥላቻ ተገላለጥን። የሰው ዓይን ብቻ አስፈርቶናል። የእግዚአብሔር ዓይን ተረስቷል። መቼ ነው በአዲስ መልክ ህይወትን የምንጀምረው ወገኖቼ? እዚህ የቆምነው እኮ
አቡነ ቀውስጦስ አለቀሱም።
የእናቴን እንጀራ እኮ አጣጥቤ አልቀመስኩም። እኔ ቤተ ክርስቲያን ቁራሽ ነው ያደግኩት እኔ።
የተወዳችሁ ውድ ኦርቶዶክሳውያን ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች በቀጥታ እንግዲህ ወደ መረጃዎቻችን ነው የምናመራው። መረጃውን share፣ like በማድረግ ጀምሩልን። የቅድስት አርሴማን ነገርም እንዳትዘነጉ ከወዲሁ ለመግለጥ እወዳለሁ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦቻችን ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቀጥታ እንግዲህ ወደ መረጃዎቻችን ነው የማምራው። በቅድሚያ ዝማሬ ተከታትለን እንመለሳለን።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ወደ ቀጣይ መረጃችን ስናመራ ኢትዮጵያን የተሳደበው አንድ ኮሜዲያን አለ። በጣም አዝነናል። እውነት ለመናገር በርካቶች ቁጣቸውን እየገለጹ ይገኛሉ። ያው ከ77 ድርቅ ጋር በተገናኘ ለመቀለድ የሄደበት መንገድ በጣም በጣም ያሳፍራል። እንከታተለው።
በአንድ የኮሜዲ ምሽት መሳለቂያ ብንሆን ምን ያስገርማል? እንዲህ ሆነ። ማክስ አሚኒ ይባላል፣ ኮሜዲያን ነው። ታዲያ በአንድ በሚያቀርበው የኮሜዲ ምሽት ከተመልካቾቹ ጋር በሚያደርገው መስተጋብር አንዲት ኢትዮጵያዊትን ከየት ሀገር ነሽ ብሎ ይጠይቃታል። እሷም ከኢትዮጵያ እንደሆነች ትነግረዋለች። ማክስ አሚኒ ቀጠል አድርጎ ስምሽ ማን ነው ይላታል። ታዲያ ያኔ ብትነግረውም በትክክል ስላልሰማት የራሱን ንቀት አዘል ቀልዱን ይቀጥላል። ስለ ስምሽ አያገባንም፣ ዋናው ኢትዮጵያዊ መሆንሽ ነው። ባንቺና ባንቺ ሀገር ልጅነቴን ተነጥቄያለሁ። ምግብ አልበላም ስል ኢትዮጵያ ያሉ ሰዎች ምግብ አጥተው በረሃብ እየተሰቃዩ ነው። ስለዚህ አርፈህ ብላ እየተባልኩ ነው ያደግኩት ይላታል። በዚህ መሃል ታዳሚው ሳቅ በሳቅ ይሆናል። ማክስ አሚኒም ይናገራል። ዛሬ የምታዥውን ምግብ እኔ ነኝ የምጋብዝሽ ይላታል። ይሄኔ ታዲያ ኢትዮጵያዊቷ ለሱ የሚሆን ቃል ከአንደበቷ አልወጣ ይላታል። በዚህም ፈንታ በፈገግታ ትሞላለች። ታዲያ እናንተ በዚች ልጅ ቦታ ብትሆኑ ለማክስ አሚኒ ምን አይነት ምላሽ ትሰጡት ነበር? ዛሬን ለነገ እንኑር። መልካም ጊዜ።
ያው እንግዲህ እንዲያን ነገሮች በእርግጥ ሊያሸማቅቁን ነው የሚገባው። ምክንያቱም ታዋቂ ኮሜዲያን ነው፣ በበርካቶች ዘንድ እይታ አግኝቷል፣ በርካቶችም ይሰሙታል። አሁንም ያ አስተሳሰብ በእኛ ሰው ውስጥ እንዲሰርጽ ነው የተደረገው፣ በእኛነት ውስጥ እና በግል አዝኛለሁ። ብዙሃን ኢትዮጵያውያንም አዝነዋል። ምናልባት በውጭ ያላችሁ ኢትዮጵያውያን ኢትዮጵያ ምን አይነት ሀገር እንደሆነች ልታሳውቁ ይገባችኋል የሚል ሀሳብ አለኝ። ወደ ቀጣይ መረጃችን እናመራለን። እግዚአብሔርን የሚፈራ ሰው ሰላም አለ።
እግዚአብሔርን የሚፈራ ሰው ነው በሕይወቱ ሰላም ያለው። እግዚአብሔርን የሚፈራ ሰው ነው በብዙ መከራ ውስጥ እረፍት ያለው። እግዚአብሔርን የሚፈራ ሰው ነው በብዙ ስቃይና መዓት ውስጥ እሱ ግን በመረጋጋት የሚኖረው። ማንን የሚፈራ? እግዚአብሔርን የሚፈራ። እኛ እግዚአብሔርን እንፈራለን እንላለን በአንደበታችን፣ ግን ወንድሞቻችንን እንጠላለን። በዘር በጥላቻ እንለያያለን። በቂም በበቀል እንለያያለን። በብዙ ምድራዊ ነገር ውስጥ ተዘፍቀናል። ግን በአንደበታችን እግዚአብሔርን እንፈራለን እንላለን። እንደሱ አይደለም። እግዚአብሔርን መፍራታችን የሚታወቀው ወንድሞቻችንን በመውደድ፣ ወንድሞቻችንን በማክበር፣ እርስ በርሳችን በመከባበር፣ በመዋደድ ነው እግዚአብሔርን መፍራታችን የሚታወቀው። ስለዚህ ሰው እግዚአብሔርን የሚፈራ ከሆነ፣ ሰው እግዚአብሔርን የሚያከብር ከሆነ የእግዚአብሔር መልአክ ወደ እርሱ ይመጣል። ከየትኛው መከራ መልአኩ ያድነዋል። ማንን የሚፈራ ከሆነ? እግዚአብሔርን የሚፈራ ከሆነ። ታስታውሳላችሁ፣ ዳንኤል በአንበሳ ጉድጓድ ተጥሎ ሳለ ከአንበሶች ጋር ነው እየተጫወተ የነበረው። ዳንኤል ማንን የሚፈራ ነው? ተናገሩ። ማንን የሚፈራ ነው? እግዚአብሔርን የሚፈራ ዳንኤል በሚባሉ አንበሶች መካከል እሱ ተኝቷል። እኛን የአንበሳ ስም የሚጠራበት እንኳን በጣም ተነቃቅተን ነው የምንቆመው፣ አይደለም ልንተኛ። ጴጥሮስን ተመልከቱ። የሐዋርያት ሥራ ምዕራፍ 12 ላይ ቅዱስ ጴጥሮስ እጅና እግሩን በብረት ሰንሰለት ታስሮ ወደ ጨለማው ቤት ተጥሎ በዚያ በጨለማ ቤት ውስጥ ወድቆ ብርሃን በሌለበት ጨለማው በሰለጠነበት እጅና እግሩ በብረት ሰንሰለት በታሰረበት በዚያ መከራ በዚያ እስር ቤት ውስጥ ጴጥሮስ በሰላም ተኝቷል። መልአኩ እኮ መጥቶ ቀሰቀሰው፣ አልሰማም። ቀሰቀሰው፣ አልሰማም። መጨረሻ ላይ ጎኑን ነካው ይላል። ሰው እንዴት ጨለማ ውስጥ በእርጋታ ይተኛል? እንዴት በአንበሳ ጉድጓድ በሰላም ይተኛል? እንዴት በስቃይ በመከራ ባለበት ሁኔታ እረፍት ያገኛል ካላችሁ እግዚአብሔርን የሚፈራ ሰው እንዲህ ይደረግለታል። ማንን የሚፈራ? እግዚአብሔርን የሚፈራ። ዛሬም ቢሆን ቅዱስ ሩፋኤል ድረስልኝ ለማለት እኛ አስቀድመን የቅዱስ ሩፋኤልን አምላክ እግዚአብሔርን መፍራት አለብን፣ ማክበር አለብን እግዚአብሔርን።
ለቃሉ መታዘዝ፣ ለእርሱ መገዛት አለብን። ምክንያቱም እግዚአብሔር ለኛ አባታችን ነው፣ አምላካችን ነው፣ ፈጣሪያችን ነው፣ ሁለንተናችን ነው እግዚአብሔር። ከዚህ የተነሳ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል፣ ያድናቸዋል። መላእክት ለምህረት የሚላኩ ናቸው።
ለትምህርቱ እንግዲህ የትምህርቱ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ለመምህራችንም እግዚአብሔር አምላክ ቃለ ሕይወትን ያሰማል። አባታችን ርዕሰ ሊቃውንት አባ ገብረ ኪዳንን
አላውቅም ተብሎ ደንቆሮ ተብሎ ደንቆሮ ነኝ ተብሎ ጸሎት አይቋረጥም። አንድ አባት ያለው ልንገራቸው። 70,000 ሰው 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይበልጣል ይላል። ስንት ሰው? 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል ይላል። ደግሞ እንደዚህ ስላችሁ ጊዜ ከመምህር እንበልጣለን በሉ። ደግሞ መቼስ ሰይጣን እኮ ክፉ ክፉን ጥቅስ ነው የሚያስዝ። እንደስላችሁ ደግሞ እንደዚህ እንዳትጠቅሱ። መምህራን ደግሞ የሚበልጡበት የራሳቸው መንገድ አላቸው። እሱን በዛው እንተዋለን ለጊዜው። እና ምንድነው የተባለ እንደሆነ ይሄኛው አይመሰገንም፣ ምስጋና የለበትም። ቀጥታ ከክርስቶስ ጋር ያለ ዝምድና ነው። በተለይ ምንኩስና ከሆነ ማለት ነው። ከክርስቶስ ጋር ያለ ዝምድና ነው፣ ምስጋና የለውም። እና ዝም ብሎ ባይማርም ቢማርም ሁልጊዜ የሚጸልይ መነኩሴ እግዚአብሔርን ከማወቅ ደረጃ ይደርሳል ይላል። ይሄኛው ገና እኮ እያወቀ ነው። ይገርማል። ይሄኛው እያነበበ ያስተምራል። ያኛው መነኩሴ ግን ቀድሞት እግዚአብሔርን ሊያውቅ ይችላል። በኑሮ ነው ያወቀው። ያንን በኑሮ ስላወቀ ይሄኛው ቀድሞ ያኛውን እግዚአብሔርን ሊያውቅ ይችላል። ስለዚህ ምን ማለት አለበት? እውር የተባለ ባይማርም ዝም ብሎ አምልኮተ እግዚአብሔር ላይ ምን ማድረግ አለበት ነው? መጽናት አለበት ነው። መሀል ላይ ዝም በሉ የሚሉት እነማን እንደሆነ ታውቃላችሁ? ጸሎት እንድናቋርጥ የሚያደርጉ አጋንንት ናቸው። ዝም በል የሚሉት ማለት ነው። አትጩሁበት ከክርስቶስ ላይ የሚሉት፣ ክርስቶስን አትጥሩ የሚሉት ምኖች ናቸው? አጋንንት ናቸው። ዲያብሎስ ሽፍታና ወንበዴ ነው። ወንበዴ ከሰው ቤት ውስጥ ሲገባ ምን የሚያደርግ ይመስላችኋል? ሌባና ወንበዴ ልዩነት አለው አይደል? አይደለም? ሌባ ሳያዩት ሰርቆ የሚሄድ ነው። ወንበዴ ደግሞ ባታየውም ሰርቆ ይሄዳል። ብታየውም አፍክን አፍኖ አስሮ ገንዘብን ይዞ ይሄዳል። አፍን የሚያፍነው ሰውየው ጮሆ ጎረቤት እንዳይደርስለት ነው። ስለዚህ ዲያብሎስ ወንበዴ ነው። ጎረቤቶቻችን ቅዱሳን መላእክት ናቸውና ጻድቃን እንዳይደርሱልን አፋችን ያፍናል ማለት ጸሎት እንድናቋርጥ ያደርጋል። የዲያብሎስ የመጀመሪያ የትግሉ መጀመሪያ ጸሎት እንዲያቋርጡ ማድረግ ነው። የመጀመሪያው ማለት ነው። ንገራችሁ፣ ጸሎት የማያቋርጥ ሰው በእግዚአብሔር የጸና ግንብ ውስጥ ነው የሚኖር። እብሎ ለእግዚአብሔር ምስካዬ አንተ ያለ ቅዱስ ዳዊት ለዚህ ነው። እግዚአብሔርን አንተ አምባዬ ነህ እለዋለሁ። እዚያ ዋሻ ውስጥ የገባን ማንም ሊነካው አይችልም። ከዋሻ ውስጥ የተሰማራን አርበኛ ስቦ ማውጣት አይቻልም። እግዚአብሔር የሕይወት ቅጥር ነው። ወበአምላኬ የተአደዋ ለአረፍት እንዳለ እግዚአብሔር ዘያረቶን ከመሐየል ለእገሬ እግሮችን እንደ በሆር የሚያበረታቸው እሱ ነው። ለመዋጋት የሚያፈጥነን ኃይል የሚያስታጥቀን ለመሰወር የሚሰውረን እግዚአብሔር ነው። ስለዚህ አጋንንት የመጀመሪያም የመጨረሻም ትግላቸው ሰዎች ጸሎት እንዲያቋርጡ ማድረግ ነው። ጸሎት አቋርጦ እንዲያውም አቡነ ሽኖዳም ያሉት ነገር አለ። ያለ ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚደረግ ጸሎት ይሻላል ይላሉ። ሳይጸልዩ ከማገልገል ሳያገለግሉ መጸለይ ይሻላል። ጸሎት አቋርጦ አገልግሎት የለም። የምንም ነገር የጥፋት መጀመሪያ ጸሎት ማቋረጥ ነው። እውነቴን ነው የምነግራችሁ። አጋንንት ከኛ እንዲርቁ ምን እናደርግ ካላችሁኝ የመጀመሪያ ጸሎትን አለማቋረጥ።
ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ወደ ቀጣይ መረጃችን ስናመራ እንግዲህ አሁን አሁን ይህ ዩቲዩብ ከመጣ ጀምሮ ሰማዕቱ ተገልጦልኛል፣ መልአኩ እንትና ተገለጠልኝ፣ እዚህ ቦታ ላይ ይሄንን ታምር አየሁ፣ ሰማይ ሰማያት ተከፍቷል የሚሉ በጣም ተበራክቷል እና ሊቃውንት አባቶቻችንን በተደጋጋሚነት ድምፃቸውን ሲያሰሙ እንደነበረ አንዘነጋውም። አሁን ደግሞ አንዷ በእኔ የዩቲዩብ ቻናል ላይ ሰማዕቱ ሲቀርጽ ነበረ ትላለች። እንግዲህ ይታያቸው። እንግዲህ እኔ እንደው አንዳንዴ እንደው ሰው እንዴት አይነት አስተሳሰብ ላይ እንደደረሰን አይገባኝም። እና እስኪ እንስማት፣ ሰማዕቱ ቀርጸኝ አለችዋል።
ዩቱብ አለኝ እኔ እና ወለተ ማርያም ዩቱብ የሚለውን ነክቶ ሰማዕቱ በገዛ እጁ እንደዛ አድርጎ ካሜራ ያዘ በእጁ ማለት ነው። ከዛ እዛ ሶፋ ላይ ቁጭ እንዳልኩ ነው የኔ የሚንቀዠቀዠው ወደ ግራ ወደ ቀኝ እንደዚህ ይዞ ካሜራውን በይ መስክሪ ይለኛል። ከዛ እንደዚህ ይዞ እየቀረጸ ሄደ። እሱ እማ ፍቅር ውዴ እያለ ሳሎን ይሄዳል፣ kitchen ይገባል፣ ምናምን ይሯሯጣል። እሱ አንደኛ የሱ መሯሯጥ ትኩረቴን ይስበዋል፣ ሁለተኛ የቤቱ ውበት ተገርሜ ያለው። ከዛ ዩቱቡን የኔ ዩቱብ ላይ ገብቶ መስክሪ ብሎ እንዲህ ሲል ቀና ብዬ ሳየው የኔን ዩቱብ ነው የከፈተው፣ live ነው።
ወገኖች አሁን ይህ ምንድን ነው የምንለው? ቅድም ስጋዊ ፍላጎቷና ምኞቷ በምድር ላይ ቪላ ቤት ኖሯት ባላ ገብታ መኖር ነበረ። አሁን ደግሞ የሆነ የከፈተችው የዩቲዩብ ቻናል አለ። እሱ እንዲተዋወቅላት ነው የምትፈልገው። ኃያሉን ሰማዕቱን ቅዱስ ጊዮርጊስን ይኸው አምጥታ የእሷ የዩቲዩብ channel live አስተላላፊ ያደረገችው።
ሰኞ ማክሰኞን እስከ አርብ ድረስ ባለው ቅዳሜ ጠዋት ነበር ከማንኛውም social media ርቄ የምገባው ሱባኤ።
የት ነው የምትገቢው?
እዛው አረብ ሀገር።
እንዴት አድርገሻል?
የእሱ የብዙ ሰው ጥያቄ ነው። ሱባኤ በተለይ አሁን የሚመስለው በአርምሞ ነው ወይም በገዳም ቦታ ነው የሚመስለው። እኔ ግን የሚገርም ነገር በጣም በሱባኤ ነው የምታወቀው።
የምታወቀው በሱባኤ ነው ወይም የሱባኤ ሰው በመሆኔ ነው የምታወቀው ተብሎ እንደ አንድ ኦርቶዶክሳዊ አይነገርም።
ሄደንና የሚያምር ቪላ ቤት ነው። በጣም ያምራል ቪላ ቤቱ በጣም በቃና በሩን ክፍት ያደርገው የማ ቤት ነው ስለው ባሌን አሳይ ብለሽ ሄደ ላሳይሽ ነው አለኝ።
ይሄንን ዓለም የተወ ሰማዕት ቅዱስ ጊዮርጊስን ላንቺ የምትመኘውን ምድራዊ የኮተት ሀብት፣ ገንዘብ፣ ንብረት ወስዶ ከነጠቀሽ በኋላ መልካም ስፍራ ላይ ምድራዊውን ነገር አሳየሽ። እንዴት አይነት ነገር ነው?
አባቴ ደቀ መዛሙርቱን ይዞ 12 ሐዋርያቱን ይዞ በተራራ ላይ ባስተማረበት ድምፅ አይነት ስብከት ሁሌ ተይ ልጄ እዛ ሀገር አይሆንም የኢትዮጵያ ባያቸው ባል ነበር።
አሁን ኢየሱስ ክርስቶስ በተራራው ላይ ያስተምርበት የነበረውን ድምፅ በምን አወቀች? ነበረች በሰዓቱ? እንዴት ሰማች እቺ ልጅ?
ወደ ቀጣዩ መረጃችን እናመራለን። በዚህ ልጅ ጉዳይ ላይ ምንም የምንናገረው ነገር የለም። እውነት ለመናገር ብፁዕነታቸው ብፁዕ አቡነ ቀውስጦስ አረጋዊ አባት ናቸው እና የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ናቸው። በአንድ ወቅት እንደውም አዝነው አልቅሰው ነበር እና የሀዘናቸውን ባቸው ዛሬም በእኛ ውስጥ ያስተጋባል እና እስኪ ሊቀ ጳጳሱ አቡነ ቀውስጦስን ያሳዘነው ድርጊት ሀገራችን ኢትዮጵያ ቅድስት ቤተክርስቲያናችን በተለይ ከቤተክርስቲያን ስር ነው ያደግኩት፣ ቆሎዋን እየበላው በእንተ ስማ ብዬ ድርቆሹን ደረቁን እየበላው ነው ያደግኩት እያሉ እየተንገበገቡ የተናገሩበት አባታችን ቡራኪያቸው ጸሎታቸው ከሁላችን ጋር ትሁን። እግዚአብሔር እንባቸውን ይመልከትና እስኪ እንከታተላቸው።
የእናቴን እንጀራ እኮ አጣጥቤ አልቀመስኩም። እኔ ቤተ ክርስቲያን ቁራሽ ነው ያደግኩት። እኔ እንደ ጠቀስኩላችሁ ከ40 ቀኔ ጀምሮ የሥላሴ ልጅነት ካገኘሁባት ሰዓት ጀምሮ ሰይጣንን ክጄ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ብዬ ምን ነው በያዘ በሽታ በወሰድከኝ ኖሮ ፈጣሪ ልቤ ቆስሏል፣ አንጀቴ ያሯል። ይቺን ኦርቶዶክስ ተዋሕዶ ሃይማኖት ድራሿን ለማጥፋት ነው። ልጆቼ ሁላችሁም ይህንን መልእክት የምትሰሙ በሃይማኖታችሁ እንዳሁናችሁ ጽኑ። እንዴት አድርጌ
የአባታችን ቡራኪያቸው ከሁላችን ጋር ትሁን። በእውነት ወደ ዶንኪ ቲዩብ እናምራ እስቲ። ኮሜዲያን መጋቤ ሰናይት እሸቱ መለሰ እንግዲህ ወደ ለንደን ሄዷል እና ለንደን ሄደበት ደግሞ ለ49 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እንደነበረች የሚያሳየውን ነገር ለመቅረጽ ነው እና በእንግሊዝኛ የሚሰብኩ፣ በእንግሊዝኛ የሚቀድሱ፣ በእንግሊዝኛ ዘምረው ሰብከው የሚያስተምሩ መምህራን ኢትዮጵያን ግን ያልሆኑ በጣም ጀማይካውያን የተለያዩ እዛው ለንደን ላይ የተወለዱ የተለያዩ ቦታ ላይ የተወለዱ ግን በሶስተኛ ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ሲመት ያገኙ አሁን ካህናት ሆነው የሚቀድሱ
ኋላም ደግሞ ዲያቆናት ሆነው የሚያስተምሩ በጣም በጣም በሚያስደንቅ ሁኔታ አሳይቶናል። እዛ ላይ ያለውን ክርስትና፣ እዛ ላይ ያለውን ጽናት፣ የ40 50 ዓመት ጽናትን ነው በጋር የተመለከትነው። ብዙ ነገሮች ያስፈልጓታል ቤተክርስቲያኗ። ያን ያሳየበትን ቪዲዮ እስኪ እንከታተለው። ቀነጫጭበን ነው፣ ሙሉ በሙሉ ግን Donkey Tube ላይ ገብታችሁ ብትከታተሉ እወዳለሁ። ያው አይታችሁታል አብዛኞቻቸው፣ ግን ደግሞ እስቲ በእኛም ቤት የተወሰነውን ክፍል ላሳያችሁ።
ላለፉት 49 ዓመታት በሀገረ እንግሊዝ ለንደን ማረፊያ አጥታ የተንከራተተች፣ እሷ ግን ለሚሊዮኖች ረፍት የሆነች አንድ ትሁት ታቦት አለች። በየሳምንቱ ቅዳሜ ቀይ ምንጣፍ ሳይነጠፍላት፣ ምዕመናን በዝማሬ ሳያጅቧት፣ በሻንጣ ተከታ መኪና ውስጥ ገብታ እንደ ማንኛውም ግለሰብ በየሰፈሩ ቀይ መብራት እያስቆማት፣ የቤተ ክርስቲያን ዕጣን ሳይሆን የመኪና ጭስ እያወዳት ወደ ግለሰብ ቤት ለማረፍ ትሄዳለች።
ቃላት ለመናገር ይከብዳል።
የነገሥታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ።
ላለፉት 41 ዓመታት በ social worker ኡ ቤት፣ ላለፉት 8 ዓመታት በኢንጂነሩ ቤት፣ በድምሩ 49 ዓመት የግለሰብ ቤት እንግዳ ሆናለች።
የጽዮን ማርያም ታቦት በተለያየ ጊዜ ያደረባቸውን ቤተ መቅደሶች ለማየት እንሞክራለን።
ከሁሉም የሚያስደንቀው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት የሆነችውን ታቦተ ጽዮን እንዲያገለግሉ የተመረጡት አገልጋዮች ኢትዮጵያዊም ኤርትራዊም አለመሆናቸው ነው።
By the blessing of his holy cross upon the bread and upon the wine in the ጽዋ, in the chalice.
And I'm very happy to be a member of this church.
ብዙ ልጆች አሉት ለስሙ ምስክር።
በመቶዎች የሚቆጠሩ የውጭ ዜጎች እንዴት የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ሊሆኑ እንደቻሉ አስደናቂ ታሪክ ለማየት እንግሊዝ ድረስ መጥተናል።
ልጆች አሉት ለስሙ ምስክር፣ ዙሪያው ያሉትን አብቅቷል ክብር ስለ ፍጹም ምልጃው።
Welcome. Please come in. Please come in. Please. My name is Trevor Field, and I'm the main engineer for the hospital. And how can I help you?
And now we are not here for the service. You are the አስተዳዳሪ of የእመቤታችን ቤተክርስቲያን ጽርሐ ጽዮን. Is that right?
That is correct. Yes.
How does it happen? Can you tell us the story if you have time? Because we are YouTubers and we want to share this story with our audiences.
Oh, that I would love to do that, but it's quite a long story. I'll be leaving the office very soon, but if you're willing, we can go together. I can share with you the story. Will that be convenient for you?
Yeah.
Yes, fine. That's fine. Yeah.
Thank you.
Thank you very much.
Thank you so much, Abba.
You're welcome.
Yeah.
Okay, we ready?
Yeah.
Shall we go?
Yeah.
Please, Shito, please come and join me in my home. This God has given us every blessing.
Thanks to God, yeah.
Sit down to come at all.
What about you? You don't sit down?
Oh, please, I will come down, but I'll just go and change, and I'll come back shortly.
Okay.
እግዚአብሔር በእኛ ቤት ሁልጊዜ ምስጉን ነው። የአማልክት አምላክ አምነን የመረጥነው።
እንዴ ይፍቱ አባ፣ you changed፣ ሌላ ሰው ሆንክ እኮ። You become somebody else.
Yeah, in my life I have to work to pay the bills, and I have to work in my church to pay the Holy Spirit.
Oh my God.
እናታችን ቅድስት ድንግል ማርያም የመረጠቻቸው፣ ኢየሱስ ክርስቶስ ዓለሙን እንዲያድኑለት ያጫቸው፣ እኛ ሳናውቅ በገዳማችን አስተምሮ በሀገረ እንግሊዝ ለክብር ያበቃቸው፣ ከመላው ዓለም የተሰበሰቡ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ የተቃኙ፣ የድቁናውን፣ የቅስናውን፣ የክህነቱን ምስጢር በቸርነቱ እግዚአብሔር ያደላቸው ዘመኑን የዋጁ፣ በመሃል ለንደን እንግሊዝ እንግሊዝኛውንና ግዕዙን አስማምተው ወንጌሉን ያወጁ፣ አሐዱ አብ ብለው የሚቀድሱ፣ ለመላው ዓለም በሚገባው ቋንቋ ኦርቶዶክስን የሚያዳርሱ፣ በርካታ የውጭ ዜጎችን ወደ ተዋህዶ የመለሱ ኦርቶዶክሳውያን የውጭ ዜጎችን ላስተዋውቃችሁ።
I am ቀሲስ Amdezion. On top of that, I am the church's Qese Gebez.
My name is Tijani Samuel. My baptism name is Wolde Maskal. Some people call me Diakon Wolde Maskal.
My country of origin is from South America, a small country called Guyana.
በሀገረ እንግሊዝ በለንደን ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ዶግማና ቀኖና መሰረት ዓለሙን እያስተማሩ እንዲያጠምቁ ድቁናና ቅስና የተሾሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ሲባል እንዴት፣ መቼ፣ ለምን አትሉ?
Abune Gorgorios at that time, we got his contact and we wrote to him, "Please come, we need help here." So he went directly to the Patriarch. At that time was Abuna Tekle Haymanot, and he told him of this issue. That was in 1987. We received a letter from the Holy Synodus, and they said, "Please send three deacons to Ethiopia. We want to train them as priests." And that was directly from our Patriarch. And Abuna Tekle Haymanot, the Patriarch, he appointed Abuna Gorgorios, the Archbishop, to teach us Hamra Berhan, Kudus Gabriel Gedam in Ziway.
ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያ። I was invited to go there by Abuna Paulos. He came to London one time, supporting the bishops, making sure the demonstrators እንዳይነካችሁ ምናምን መሀል ላይ ይገባሉ እንዳትነካችሁ ምናምን ግቡ ግቡ አባታችን። I was saying like this. So I remember Abuna Grima, he saw me. ነፍሳቸው ይማር. He saw me and then he called me to the house. They said, "Oh, we saw you. Do you want መማር ትፈልጋለህ?" So for the first year I went to ሰዋስወ ብርሃን፣ ቅዱስ ጳውሎስ የሚባል ትምህርት ቤት አለ ኮልፌ ያለው ነው፣ አዲስ አበባ፣ እና ለአንድ ዓመት እዛ ቆይ። I would just go to ቅዳሴ every day እና so that's how I spent my first year.
ለካ አምላካችን ቅዱስ እግዚአብሔር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ገና ከጥንቱ ለዓለሙ ሁሉ አዳርሷታል።
When I started as a young boy, like I said, I had a keen interest in ዜማ. So I used to just record ቅዳሴ on my phone and then go home and just listen. So I went to Ethiopia to Ziway Hamere Berhan, Kidus Gabriel Gedam. I was there for 17 months. So I studied ቅዳሴ, መዝገበ ቅዳሴ. I studied ሰዓታት. I studied ውዳሴ ማርያም and ንባብ.
How old were you when you go to Ethiopia?
I was 25.
የዚህች ቤተ ክርስቲያን የመጀመሪያ ዲያቆናትና ቀሳውስት የተሾሙት ከ34 ዓመታት በፊት ነው።
On the 21st, in the High and Tir, he was ordained in Kidist Mariam. I remember the bishop was about to finish the ordination, and His Holiness says, "No, I'm doing this one." And he came to us and he ordained us himself. And then when he finished ordaining us, he went three times into our face and he says, "Receive the Holy Spirit. Go and bring your people, bring them back to their mother church."
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። In the name of the Father and of the Son and of the Holy Spirit, one God. Amen.
The Holy Spirit, መንፈስ ቅዱስ, descends from heaven and changes that bread to become the body of Christ.
And my name is Asrat Mariam, which means tithe or gift of Mary.
The humanity of Christ was not separated from his divinity.
My name is Wolde Tensai, the son of the resurrection.
Separated from his divine life.
I was about 13 when I found out that I hadn't been baptized.
Because it's the Holy Spirit himself.
My name is Willetta Christos. Along with my husband, we're one of the founding members, one of the few remaining people from the beginning.
Everything that we gather together, it is not for me, but it is for the ድሃ, because already we have everything. So we don't need to be in a state of anxiety and say, "Uf, ሞላብኝ."
My first introduction to the Ethiopian Orthodox Church was actually in Jamaica, late 70s, early 80s. I did visit the church a couple times, two or three times, and although the whole concept was very, very different, I loved it.
Ethiopian Orthodox is their mother church.
እነዚህ ኦርቶዶክሳውያን እንደ ኢትዮጵያውያን በቅዱሳን ምልጃ የሚታመኑ፣ በጥበቃቸው የሚተማመኑ ናቸው።
My name is Seifa Michael, and Kidus Michael is my patron saint. He is the faithful archangel of God.
ሚካኤል ስለው ደርስ
ጎሳ
ልብየ ቃለ ሰናየ።
My heart is inditing a good matter. My heart is inditing a good matter. My heart.
የተወዳችሁ ቤተሰቦቻችን እንግዲህ በዶንኪ ቲዩብ ላይ እየተደረገ ያለው ነገሮች ልንደግፍ ሁላችንም like፣ subscribe፣ share ልናደርግ ልናበረታታ ይገባል። የመጨረሻችንን እናድርግ። መቅሰፍትን ፍሩ። ረዘም ያለ ነው ግን የተወሰነውን ያህል ክፍል ብቻ እናስደምጣችሁ። መጋቢ ሃይማኖት መምህር ኢዮብ ይመኑ።
ስንቱን አሳፈር ነው ወገኖቼ፣ ስንቱን አዋረድ ነው ወገኖቼ። ፍቅር የኃጢአትን ብዛት ይሸፍናል ይላል። እኛ በጥላቻ ተገላለጥን። የሰው ዓይን ብቻ አስፈርቶናል። የእግዚአብሔር ዓይን ተረስቷል። መቼ ነው በአዲስ መልክ ህይወትን የምንጀምረው ወገኖቼ? እዚህ የቆምነው እኮ ተሰውሮልን ነው። የተሸፈነልን እኮ ነን እኛ። ቀን የተጨመረልን እኮ ነን እኛ። በብድር ዕድሜ የምንኖር እኮ ነን እኛ። የተሸፈነለት ሌሎችን ሲገልጥ አያሳዝንም? የተሰወረለት ሌሎችን ሲያራቁት አያሳፍርም? ወገኖቼ ማዳን ይቅደም። ማዋረድ ቀላል ነው። ማሳነስ ቀላል ነው። መናቅ ቀላል ነው። ማፍረስ ቀላል ነው። ሰበርኩት እኮ ገሌን በምላስ መስበር ቀላል ነው። ማዳን ግን ከባድ ነው። ይኸው ሁል ጊዜ እኮ እንማራለን ወገኖቼ፣ ማዳን ከባድ ነው። ኑ ኑ ኑ በቃ ይሄ እኮ ነው ጩኸቱ። ግፍ መረቀዘ፣ በደል ጽዋው ሞልቶ ፈሰሰ። የእኛ እንጂ ሌላ የማን ነው ታዲያ? ተከምሮ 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 ቆሰለ እኮ። ሽታው አይሰማችሁም? የበደል ሽታ አይሰማችሁም? ቧቃ ውስጥ ከገባው አይጥ በላይ በህይወታችን የገባው የዲያብሎስ አይጥ አይበስም? መፈወስ ያለብን እኛ። ቧቃው ምን አረገ? ጉባኤ ምንድን ነው? Ceremony እኮ አይደለም፣ ህይወት ነው። ምዕመናን ይኸውላችሁ ዛሬ አሁን በተወደደው የንስሐ ዘመን ካልገለጥነው እመኑኝ እግዚአብሔር በሰማይ በዕለተ ምጽአት ይገልጠዋል። ምን ካህን አለ? አንተ አይመለከትህም እሱ። እኛ በጎች ነን ምዕመናን። ስለ እረኛው ለማወቅ ጉጉ አትሁኑ። እረኛውን መምታት መንጋውን መበተን እንደሆነ ስለሚያውቀው አተኩሮ የሚያጠቃው ካህናትን ጳጳሳትን ሲያጠቃ ልታዩ ትችላላችሁ። ያን ጊዜ አልቅሱ፣ ያን ጊዜ ጸልዩ። በማንም ላይ የስድብን ፍርድ አትናገሩ። ምንድን ነው እንደዚህ ጭርምት ኩርምት የሚያስብል? ምንድን ነው አሪፍ አትሆንም እንደሚሉ እርፍና እንደሱ ፈታ አትልም። ምንድን ነው እንደዚህ ቁርምት ብለህ የምትታሰረው? ፈታ ማለት ይሄ ነው። ያለ ሐሺሽ መንቀሳቀስ ነው መፈታት። ያለ አረቄ መንቀሳቀስ አለመቻል ነው መፈታት። ያለ ሱስ አለመኖር ነው አሪፍ መሆን። በየአልጋው ላይ መጋደም ነው አሪፍ መሆን። ምስኪን የተገጠመ ደግሞም የደከመ አቅም የሌለው ሰው መሆን ነው አሪፍ መሆን። የአንድ ሰሞን ውብ የዘላለም ጠባሳ መሆን ነው አሪፍ መሆን። ከቦርሳ የወደቅኩኝ ያንተ ድሪም ነኝ እንበለው። ጌታ ሆይ በኃጢአት የወደቅኩት ጠልቼ አይደለም፣ ተታልዬ ነው፣ ክጄ አይደለም፣ ደክሞኝ ነው ጌታ ሆይ ብለን እኮ መውደቅ ብቻ ነው። ጠፍተን ባገኘን ጊዜ በትከሻው የሚሸከመን ይህ እረኛችን ምንኛ ፍቅር ነው ወገኖች። ለጌታችሁ ትልቅ እዚህ ጋር ላቆያችሁና ምዕመናን የወንድሞቻችሁን ድካም እናንተ ትገልጣላችሁ ወይስ ትሸፍናላችሁ? እናንተ ትሰውራላችሁ ወይስ በአደባባይ ታሰጣላችሁ? ስንቱን አሳፈር ነው ወገኖቼ፣ ስንቱን አዋረድ ነው ወገኖቼ። ፍቅር የኃጢአትን ብዛት ይሸፍናል ይላል። እኛ በጥላቻ ተገላለጥን። እኛ በጥላቻ ተናናቅን። እኛ በጥላቻ ተጓተትን። ወገኖቼ የስንት ሰው ሸፍናችኋል? የስንት ሰው ከድናችኋል? ወገኖቼ ሰው ቁጭ ባለ ቁጥር ስለ ሰው አይደል በዚህ ዘመን የሚያወራው? ስለ ሰው ድካም ካላወራን ያወራን እስከማይመስለን ድረስ ሆነናል እኮ። ካላማን አንጫወትም። ከሻዩና ከወተቱ ከማኪያቶ በላይ ወገኖቼ የሰው ስጋ በልብ ጥርሳችን ማኘኩ አይበቃም። ባሎች ሆይ የሚስቶቻችሁን፣ ሚስቶች ሆይ የባሎቻችሁን፣ ልጆች ሆይ የወላጆቻችሁን፣ ወንድሞች ሆይ የጓደኞቻችሁን፣ እናንተ ምዕመናን ሆይ የአባቶቻችሁን መሸፈን ችላችኋል፣ መሰወር ችላችኋል። ማውራት ማውራት ማውራት። አሁንማ የሚደበቅ ነገርም ጠፋ እኮ፣ እንዳለ አየር ላይ ሁሉም ነገር እንዴ! የምናምን ምስጢር የምናምን ምስጢር እየተባለ ሲገለጥ እየተባለ እንዴት ያሳፍራል በጣም። አባ መቃርስ ሊገልጠው አይደለም የወደደለት፣ ሊያድነው ነው የፈቀደለት። ለዚህ ነው ኮቴውን እያሰማ የተጓዘው። ከዚያስ የአባ መቃርስን ድምፅ ሲሰማ ኮቴዋቸውንም ሲሰማ ይህቺ ምስኪን ነፍስ ምን እንዳደረገች ታውቃላችሁ? ሴትየዋን ቀስ ብሎ አንድ በርሜል ውስጥ ከተታትና ሽፍንፍን አደረጋት፣ ደበቃት፣ ሰወራት። እግዚአብሔር የማያውቀው መስሎታል። ወገኖቼ እንዴት ያሳፍራል! በእግዚአብሔር ፊት መሰወር ይቻል ይመስላችኋል? እንኳን እኛ ወገኖቼ በዓለማችን ላይ በእግዚአብሔር ፊት ምን የተሰወረ ነገር ያለ ይመስላችኋል? የእግዚአብሔር ቃል እንዲህ ይላል፣ በፊቱ ሁሉ የተራቆተና የተገለጠ ነው ይላል። ብንለብስ ራቁታችንን ነው በእግዚአብሔር ፊት። እንዴ ብንከናነብ በእግዚአብሔር ፊትማ ተገላልጠናል እኮ ወገኖቼ። ማን በልዑል ዓይኖች ፊት ይሰወራል? ለዚህ እኮ ነው ወደ ባህር ጥልቅ ብገባ በየት እሰወራለሁ? ማን መሰወር ያለው በእግዚአብሔር ፊት ወገኖቼ? እመኑኝ፣ መነጽር ብንሰካ፣ ባርኔጣ ብንደፋ፣ መጋረጃ ብንዘጋ፣ መብረት ብናጠፋ፣ ጺም ብናሳድግ፣ የመኪና sticker ብንለጥፍ፣ ዱባይ ሄደን ብናመነዝር እግዚአብሔር የማያውቀን ይመስለናል። ሚስት ላታይ ትችላለች፣ እግዚአብሔር ግን ያይሃል። የልጅነት ባልሽ የመጀመሪያ እጮኛሽ ላያይሽ ይችላል፣ ልዑል እግዚአብሔር ግን ያያል። በእግዚአብሔር ዓይኖች ፊት ማን ይሰወራል ወገኖቼ? እንዴ አያሳፍርም እንዴ? በእግዚአብሔር ዓይኖች ፊት ለመሰወር መሞከር ራሱ እኮ በጣም ያሳፍራል። የኔና የእናንተን ሕፃናት በጣም ሕፃናቶችን እስኪ ተደበቁ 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 በሏቸው። የኔ ሕፃን ልጅ ተደበቂ ተደበቂ ስንላት ሁለት እጆቿን ዓይኖቿ ላይ ታረግና ፊታችን እንደተገተረች ለካ በእሷ ቤት መደበቋ ነው። አታሳዝንም? ምን ማለቷ ነው? መሰወሯ እኮ ነው። አንተ ወንድሜ በየት ትሰወራለህ? ዓይንህን ብትጨፍን ዓይኖቹ ተጨፍነው አያውቁም። እግዚአብሔር የሌለበት ቦታ እኮ የለም። ሰወራት። በእግዚአብሔር ፊት የሚሰወር መስሎታል። እሱ የፈራው የወንድሞቹን ፊት ነው። የእግዚአብሔርንማ ፊት መች አስታወሰው? ወገኖቼ ሆይ፣ በደከማችሁ ጊዜ፣ በወደቃችሁ ጊዜ፣ በደከማችሁ ጊዜ፣ በተንገዳገዳችሁ ጊዜ እግዚአብሔርን ታስቡታላችሁ። አቤት፣ ሁል ጊዜ እግዚአብሔርን በዓይኖቿ ፊት የምታደርግ ነፍስ ምንኛ የከበረች ናት። እግዚአብሔር ያየኛል ብላ ማታመነዝር፣ እግዚአብሔር አጠገቤ ነው ብሎ ማይዋሽ፣ እግዚአብሔር ይከታተለኛል ብሎ ማይሰወር እሷ የተመሰገነች ነፍስ ናት። አዎ፣ እግዚአብሔርን ዘውትር በፊትህ አድርግ። ሁል ጊዜ በፊትህ ነው እግዚአብሔር። ከኃጢአት የምንከለከለው፣ ወደ በደል የማንወድቀው እግዚአብሔር ያየኛል ስንል ነው ወገኖቼ። ሰው ላያያችሁ ይችላል፣ እግዚአብሔር ግን ያየናል። እስመ ዓይነ ሰብእ ያፈርሆሙ፣ የሰው ዓይን ያስፈራቸዋል። ወኢያእምሩ ከመ ዓይነ እግዚአብሔር ያበርህ እምአእላፍ ፀሐይ፣ የእግዚአብሔር ዓይኖች ግን አላስፈራቸው ብሏል። እንደ አእላፋት ፀሐይ ፍንትው ብሎ የእግዚአብሔር ዓይኖች ምድርን ይመለከታል። እግዚአብሔር ያያል። ግፋችንን እግዚአብሔር ያያል። ሰነድ መደለዛችንን እግዚአብሔር ያያል። ጀርባ መስጠታችንን እግዚአብሔር ያያል። ሰወራት። እግዚአብሔር የሚያያል። የሰው ፊት ነው ያስፈራው ወገኖቼ። ዳዊትን እግዚአብሔር ምን እንዳለው አታስታውሱም? እንዲህ ብሎታል፣ አንተ በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለው። ወንድሜ ሆይ፣ አንተ በስውር አድርገኸዋል፣ እግዚአብሔር ግን በፀሐይ ፊት ይገልጥብሃል። እኛ በስውር ፈጽመነዋል፣ እግዚአብሔር ግን በአደባባይ ያዋርደናል። እሱ ሰወራት፣ እግዚአብሔር እኮ ይገልጠዋል። እሱ ሸሸጋት፣ እግዚአብሔር እኮ ያወጣዋል። ይህንን ነው እኮ ያላወቅነው። የሰው ዓይን ብቻ አስፈርቶናል፣ የእግዚአብሔር ዓይን ተረስቷል። ለዚህ እኮ ነው ደጋግመን የምንወድቀው ወገኖቼ። እግዚአብሔርን በፊቱ የሚያደርግ ሰው የመጨረሻውን ሞት፣ የፍርድ ቀንን፣ በሕያው እግዚአብሔር ፊት መቆምን የሚያስብ ሰው ኃጢአት አይሰራም ወገኖቼ። ደበቃት፣ በርሜል ውስጥ ደበቃት። አንድ ታሪክ ላንሳላችሁ። ይህን ታሪክ ላቆያችሁ። የሰማችሁ ነው? ድምፄ ይሰማችኋል? ላቆያችሁ እዚህ ጋር። በገዳም የበረታች አንዲት አስደናቂ መነኩሲት ነበረች። የዲያብሎስ ውጊያ በረታባትና አልቻለችም። ወደ ከተማ ወጣች። መኖር ሲያቅታት በጣም ውብ ነበረችና ሰውነቷን በመቸርቸር በሴተኛ አዳሪነት መተዳደር ጀመረች። በዚያ ገዳም የነበረ አንድ ብርቱ ተጋዳይ የዚያችን መነኩሲት የመጨረሻ ዜና ሕይወት ሰማና እቺን ነፍስማ ካላዳንኩኝ ብሎ እሷ ወዳለችበት መንደር ሄደላችሁ። እንደ ታጠቀ፣ ሰቁን እንደ ታጠቀ፣ የተጋድሎ ልብሱን እንደለበሰ በረረና ደጇ ደረሰላችሁ ሊያድናት። ምን ሆነ መሰላችሁ? ሰወር ባለ ሰዓት በሯን መታው፣ ሄደና አንኳኳው። ከዚያስ ብር ብላ መታ ከፈተች። ያን ቀን በአጋጣሚ ደንበኞቹ አልነበሩም። አገኘው ደንበኛ አለችና በር አመታ በሩን ክፍት አደረገችለት። ስታየው አታውቀውም እሷ። ሰቅ የታጠቅ ልብስ የለበሰ የበረሃ የመናኝ ሰው ፊቷ ቆሟል። ድንግጥ አለች። ከዛስ እጆቿን አውጥታ ከበሩ ጉትት አርጋ አስገባችው። ከዛስ መቀባጠር ጀመረች ደንግጣ። ዛሬ ደግሞ ብሎ ብሎ ገዳማዊ ከኔ ጋር ሊተኛ መጣ ብላ በጣም ተጨነቀች። ከዛ ምን አደረገች መሰላችሁ? አይዞ ማንም አላየህም እሺ አለችው። እሺ። ሰው የለም እሺ፣ እሺ። አይዞ ወደ ውስጠኛው ክፍል ወስጄ ድምፅ የሌለበት ክፍል የምትፈልገውን ትፈጽማለህ እሺ፣ እሺ። አይዞ ማንም አላየህም እሺ፣ እሺ። በሩን ከፍታ ዞር ዞር ብላ አይታ ማንም አላየህም እሺ፣ እሺ። አሁን ወደ ውስጠኛው ወደ ሁነኛ ክፍል ወስድሃለሁ። ምንም ድምፅም ሰውም ኮቴም አይሰማም። ነፃ ሆነ ትፈጽማለህ እሺ፣ እሺ። ወሰደችው እየጎተተች እንደሚታረድ በሬ እሱም እየተጎተተ ገባላችሁ። ልክ እዛ ክፍል ስታስገባው እውነትም ድምፅ አያሰማ ኮቴ አያሰማ፣ ደስ አላት። እሱ ግን እንዲህ አላት፣ ልጄ ሆይ። አቤት። እኔ ሰው የሌለበት ክፍል አይደለም የምፈልገው፣ እግዚአብሔር የሌለበት ክፍል ውሰጂኝ አላት። ወንድሜ ሆይ እግዚአብሔር የሌለበት ክፍል በዚህ ዘመን ላይ የለም። ሰው የሌለበት room ውስጥ ልትሆን ትችላለህ። እግዚአብሔር የሌለበት room ግን የለም። ደነገጠች። በእግዚአብሔር ፊት የተራቆተች እንደሆነች አወቀች። ለእሷ የተላከ ጥልቅ መልእክት እንደሆነ ገባት። በእግሩ ስር ተንበረከከች። ወገኖቼ እግዚአብሔር አይቶናል፣ ልዑልም ተመልክቶናል። በጨለማ ውስጥ እግዚአብሔር ብርሃን አለ። በአራቱ ግድግዳዎች መካከል እግዚአብሔር አለ። በሰወርነው ቦታ ውስጥ እግዚአብሔር አለ። በገደልናቸው ጽንሶች ውስጥ የእግዚአብሔር ድምፅ ይጮኻል። እግዚአብሔር አለ። ተዉ፣ ያያል እግዚአብሔር። ፍርድ ሳያመጣ ቅጣት ሳያመጣ የሚያልፍ የእግዚአብሔር እይታ የለም። አይቶናል እግዚአብሔር። ደነገጠች፣ ተጸጸተች። አብራው ሄደች ወደ ገዳም። አዲስ ጀመረች። በአዲስ መልክ ጀመረች። መቼ ነው በአዲስ መልክ ህይወትን የምንጀምረው ወገኖቼ? አንዳንድ ሱቆችና የምግብ ቤቶች ሲከስሩ ምን እንደሚጽፉ አይታችሁ የለ? በአዲስ መልክ ጀምረናል ይላሉ። እስኪ በአዲስ መልክ እንጀምር ምዕመናን። በአዲስ መልክ ህይወት፣ በአዲስ መልክ ቅድስና፣ በአዲስ መልክ ንጽህና፣ በአዲስ መልክ ድንግልና፣ በአዲስ መልክ ንስሐ፣ በአዲስ መልክ አዲስ እስኪሆኑ አርጅተናል፣ ጠውልገናል፣ አቅም አንሶናል፣ ከብዶናል፣ በኃጢአታችን ምክንያት ሰልለናል። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር የኃጢአተኞችን እጅ አያበረታም ይላል። ደክመናል። በመኃልየ መኃልይ ሶሎሞን እንዳለችው እንደዛች ቆንጆ ፀሐይ መልኬን አክስሎታልና አትዩኝ ትላለች። መታየት አቅቶናል በዓለማችን ላይ። የኮስሞቲክሱን ብዛት የውሸት ነው። አርጅተናል። በሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ እንዳለችው መበለት ሴት ሆነናል። ባሏ ሞቷል፣ አርጅታለች፣ ሀብት የላት፣ ዳኛውን የምትማርክበት ውበት የላት። ከውበት አርጅታለች፣ ከሀብት ተለይታለች፣ ከባል ወጥታለች፣ ሞቶባታል፣ ሻግታለች፣ አርጅታለች፣ ተጨማዳለች። እንደዛች ሆነናል። ምን ማርክበት ምንም ነገር የለንም። ታዲያ እኛ አዲስ መልክ አያስፈልገንም? አዲስ የንስሐ ሕይወት፣ አዲስ የቅድስና ሕይወት፣ አዲስ ክርስቶሳዊ መዓዛ ያለው ሕይወት አያስፈልገንም? ተጸጸተች፣ በራ ሄደች። ምዕመናን ምን ስንሰበክ ነው ንስሐ የምንገባው? ማን ሲያስተምረን ነው የምንመለሰው? ማን እስኪያስተምረን ነው የምንጠብቀው? ከዚህ በላይ መከራ የሚያንኳኳው ምንድን ነው? በኃይል እየተንኳኳ እኮ ነው። በኃይል አይሰማችሁ? በትምህርት ይሄ አልሆን አለ፣ በመከራ ይሄ አልሆን አለ፣ በደም እግዚአብሔር እያንኳኳ ነው። ተመለሰች። ወደ ታሪኬ ልመልሳችሁ። ደበቃት፣ ሰወራት። ከዚያስ እየተከታተላችሁኝ ነው? ወደዛ ወደ እነ አባ መቃርስ ገዳም መለስኳችሁ። በርሜል ውስጥ ከተታት፣ በሆነ ነገር ሸፈናት። ምንም እንዳላየ ተጣጥቦ ተጣጥኖ ቁጭ አለላችሁ። አቤት ስንቶቻችን እየተዋወቅን ምንም እንደሌለብን ቁጭ ብለናል። ገባ ወጣ እንላለን፣ ሽር ብትን እንላለን። ለጊዜው የተሳካልን መስሎናል። ለጊዜው የደመቅን መስሎናል። ምንም እንደሌለ እንዳልበደለ ሰው አኗኗራችን ሆኗል። ጭራሽ ከዚህ አልፎ ፈራጆችና ወቃሾች ሆነናል። ተመጻዳቂዎች ሆነናል። በቃ ቀጣላ። አቤት አቤት ስንት ግፍ ነው እየተሰራ ምንም እንደሌለ የሚሆን። አባ መቃርስ በቀጥታ ሄደና ምን እንዳደረገ ታውቃላችሁ? የበቃ አባት ነበረ። እንኳን ለእግዚአብሔር ለአንዳንዶች የተገለጠ ኃጢአት እንኳን ቅዱሳን አሉ እኮ። በቀጥታ ሄደና ሴትዮይቱ የተደበቀችበት በርሜል ላይ ቁጭ አለላችሁ አባ መቃርስ። አዎ የእግዚአብሔር ቃል እንዲህ ይላል፣ ሁሉን እንመረምራለን እናውቃለን፣ እኛ ግን በማንም አንመረመርም ይላል። በክርስቶስ ልብ የሚያስቡ ሰዎች፣ በክርስቶስ ሕይወት የሚኖሩ ሰዎች ያውቃሉ። ሄደና ቁጭ አላ ሰወራት። አንተ ምን ያደክመሃል? ሄደና ተቀመጠ። ሊያድነው ነው የወደደው። መጨረሻውን ስሙልኝ በሞቴ ምን እንደሆነ ታውቃላችሁ? ሄደና ተቀመጠ ተቀመጠ ሄደና ከዛ በሉ ፈልጉ አላቸው። እነዚያ ጓደኞቹና ወንድሞቹ ብዙም የመናኔና የገዳማዊ ዕቃ ብዙ አይደለም። እዚህ ውስጥ እዚህ ውስጥ እዚህ ውስጥ ቢፈልጓት የለችም፣ ቢፈልጓት የለችም። አሁን አይተናት ምትሃት ናት እንዴ? ግራ ገባቸው። ለካ እግዚአብሔር ሰውሮለት ነው። ያልተሰወረለት ማን አለ ወገኖቼ? እዚህ የቆምነው እኮ ተሰውሮልን ነው። የተሸፈነልን እኮ ነን እኛ። ቀን የተጨመረልን እኮ ነን እኛ። በብድር ዕድሜ የምንኖር እኮ ነን እኛ። እንዴ የተሸፈነለት ሌሎችን ሲገልጥ አያሳዝንም? የተሰወረለት ሌሎችን ሲያራቁት አያሳፍርም? ተሰውሮልን ነው። ቢፈልጉ ቢፈልጉ አጧት። አባ መቃርስ ይህን ካስተዋለ በኋላ አያችሁ፣ በማንም ላይ አይፈረድም። ልጆቼ ሆይ ሳታዩ አትናገሩ፣ አትፍረዱ አለና ቆጣ አላቸው። በሉ ሂዱ አላቸው። ሁሉም ያዝነው በነገሩም ግራ ተጋብተው ቀስ ብለው ሹልክ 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 እያሉ ወጡ። ደነገጠ። አባ መቃርስ ምን እያደረገ እንደሆነ ግራ የገባው ያ ምስኪን የወደቀ ሰው ደነገጠ። ወገኖቼ እግዚአብሔር ለማዳን እንጂ ለመፍረድ አይቸኩልም። ዛሬ ጊዜ የሰጠን፣ ቀን የተጨመረልን፣ ፀሐይ ይወጣልን፣ ጨረቃም የተነጠፈልን፣ ከዋክብትም የሚወጡት ምዕመናን አንድ ነገር ለማድረግ ብቻ ነው፣ ለንስሐ ብቻ ነው። የእግዚአብሔር እጆች ተዘርግተዋል። የእግዚአብሔር ደጆች ተከፍተዋል። በአመፅ ላይ አመፅ እንድንጨምር አይደለም። ይሄንን አስተዋለ ያ ምስኪን አባ መቃርስ ዞር አለና ምን እንዳለው ታውቃላችሁ? እንዲህ አለው፣ ልጄ ሆይ አለው፣ ቺናት ቁም ነገሬ፣ ልጄ ሆይ ኃጢአትህን አንተ ብትሰውረው እግዚአብሔር ይገልጥብሃል። አንተ ብትሰውረው እግዚአብሔር ይገልጥብሃል። ኃጢአትህን ግን አንተ ከገለጥከው እግዚአብሔር ይሰውርልሃል አለው። አዎ አንተ በንስሐ ግለጠው፣ እግዚአብሔር እኮ ይደብቅልሃል አለው። አንተ ግን ዝም ብለህ ከሰወርከው እግዚአብሔር ለፀሐይና ለጨረቃ አሳልፎ በአደባባይ ይገልጥብሃል አለው። ግለጠው አለው። ስቅስቅ ብሎ አለቀሰ። እሷንም አወጣት። ሁለቱም በእግሮቹ ስር ወደቁ፣ ንስሐ ገቡ፣ ለክብርም አበቃቸው። ወገኖቼ ማዳን ይቅደም። ማዋረድ ቀላል ነው። ማሳነስ ቀላል ነው። መናቅ ቀላል ነው። ማፍረስ ቀላል ነው። ሰበርኩት እኮ ገሌን በምላስ መስበር ቀላል ነው። ማዳን ግን ከባድ። ይኸው ሁል ጊዜ እኮ እንማራለን ወገኖቼ፣ ማዳን ከባድ ነው። ለዚህ እኮ ነው ጌታችን 5500 ዘመን ያስጠበቀው። ለመውደቅ በጣም በቅጽበት ወደቀ፣ ለማዳን ግን እስከ መስቀል ሞት ድረስ ተጓዘ።
ዓለምን ከፈጠረበት ጥበብ ዓለምን ያዳነበት በለጠ። አሁን ደግሞ ዓለምን ካዳነበት አሁን ደግሞ እኛን ለመመለስ የሚደረገው መከራ አይታያችሁ? ጉባኤ፣ ስብከት፣ ቅዳሴ፣ ቁርባን፣ ኑ ኑ ኑ። በቃ ይሄ እኮ ነው ጩኸቱ። ይህ ጥሪው ድምፅ። ስቅስቅ ብሎ አለቀሰ፣ ኃጢአቱንም በአደባባይ ገለጠ። ወገኖቼ ግለጡት ማለት እኮ ነው። መቼ ነው የምንገልጠው? መቼ ነው በእግዚአብሔር ፊት የምንራቆተው? ያየህብኝ አምላኬ ሆይ ሸፍነኝ የምንለው መቼ ነው? ተሸፍኛለሁና አትግለጥብኝ እያልነው እኮ ነው። አይደለም፣ ታውቀኛለህ፣ አይተኸኛል፣ ግን በቃ አትገላልጥብኝ፣ ሰውርልኝ። ይሄ ነው በንስሐ ግለጡት ማለት ይሄ እኮ ነው። ዮሐንስ አፈወርቅ ሊቁ እንዲህ ይላል። ምን ይላል? በሽተኛ ቁስሎቹን ለሐኪሙ ገልጦ እንደሚያሳይ አንተም የኃጢአት ቁስልህን ሐኪም ለሆነው ካህንህ ግለጠው ይላል። ግለጠው፣ ግለጠው። ወገኖቼ ከስጋዊ ቁስላችን በላይ አሁን መከራ ያበላን የኃጢአት ደዌያችን በሽታችን ቁስላችንም አይደለም። መገላለጥ አልፈለግንም። ተሸፋፍነን ነው የምንኖረው። አቦ አቦ መባባል ፈልገናል፣ ግንስ አመርቅዘናል። የዚህ የኃጢአት መመርቀዝ እኮ ነው። አሁን ምድር ደም ባመጣው በደል በግፍ ተሞልታለችና ሰንሰለትን ስራ የሚለው ግፍ መረቀዘ፣ በደል ጽዋው ሞልቶ ፈሰሰ። የእኛ እንጂ ሌላ የማን ነው ታዲያ? ግለጡት ወገኖቼ። ቁስል ቶሎ ካልተገላለጠ፣ ቶሎ ካልተናፈሰ እንደሚያመረቅዝ እስከ መቼ ነው የምንጠብቀው? ኃጢአት አመርቅዞ በደሉ ስር ሰዶ gangrene ካንሰር እስኪሆን ትጠብቃላችሁ? አበቃ እኮ። Chemo ብትወስዱ stage 3 stage 4 የሚሉት ብትደርሱ በቃ እስኪ አመረቅዝ ነው የምንጠብቀው። አባቶቻችን አንድ ቃል ይናገራሉ። ጽኑ የሆነ የስነ ምግባር ጉድለት ሲበዛ የሃይማኖት ክህደት ያመጣል ይላሉ። ተከምሮ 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 ቆሰለ እኮ። ሽታው አይሰማችሁም? የበደል ሽታ አይሰማችሁም? ይሄ ሁሉ የከተማችን የሀገራችን እኮ የበደል ሽታ አመረቀዛ፣ አላሳልፋላ፣ አላስገባ፣ አላስወጣላ፣ አላስተነፍሳላ። የሴራ ሽታ፣ የክፋት ሽታ፣ የተንኮል ሽታ፣ የዘረኝነት ሽታ፣ የጥላቻ ሽታ፣ የአጋንንትና የመተት ሽታ አይሸታችሁ? የመካጋድ ሽታ፣ ትዳር የመበተን ሽታ፣ የአመንዝራነት ሽታ መረቀዘ እኮ። ግለጡት፣ በካህን ፊት ግለጠው። እሱን ነው እኮ የሚለው ሊቁ ዮሐንስ አፈወርቅ እኮ። ለዚህ ነው ቤተ ክርስቲያን ሆስፒታል ናት፣ ካህንህም ሐኪምህ ነው። ግለጠው። ለስጋ ደዌ የምትገላለጠውን ያክል እዚህ ለመሰዋወር ምንድን ነው? ግለጠው የሚለው እኮ ለዚህ ነው። ግለጠው። ቆይ ቆይ ቆይ፣ ቁስል ሲይዛችሁ ትንሽ ያመርቅዝ እንዴ ብላችሁ ጊዜ አትሰጡትም መቼም። እውነት አሰብ ትሰጡታላችሁ። ቆይ ያመርቅዝ ትላላችሁ። ወዲያው አይደል የምትታከሙት? ቲታነስ የምትወጉት ነው አይደለም? ወዲያው። ኃጢአት እስኪገለን ድረስ እስከ መቼ ነው የምንጠብቀው? ውሸታሞች ሆንን እኮ። ሞታችንን በፈቃዳችን ያወጅን መሰልን እኮ ምዕመናን። እንዲህ ቆይ ቶሎ ትንሽ ያመርቅዝ ትላላችሁ እንዴ? ቶሎ አይደል የምትታከሙት? ቶሎ ታከሙት። አሁን ታከሙት። አሁን ታከሙት። ወዲያው ታከሙት። እንኳን ቁስል እሾህ ቢወጋችሁ እንኳን እናንተ ማውጣት እንኳን ባትችሉ ና አውጣልኝ ብላችሁ ሰው አስተባብራችሁ ተደራጅታችሁ አይደል እንዴ እሾህ እንኳን የምትነቅሉት? ይነቀልላችሁ እንጂ ምዕመናን፣ ነቃዮች አሉ እዚህ፣ ኑ ታከሙ። እንዴ ቢምቢ እንኳን አይናችሁ ውስጥ መንገድ ላይ ሲገባ ና አውጣልኝ ብላችሁ አይደል እንዴ የምትጨናበሱት? የጽድቅ አይናችን ጠፋ። የበጎ እይታ አይናችን ጠፋ። የንጽህና አይናችን ጠፋ። አስወጡት እንጂ ቢምቢውን ግለጡት፣ አትሸፋፈኑት። እስከ መቼ ተጀቧብነን? እስከ መቼ ተሸፋፍነን? እስከ መቼ ተቷቱተን ይሆናል? እናቴ ግለጡት። ካህንን ጥራውና ግለጠው። ሁል ጊዜ እንደሚባለው እንደ ጥንቱ ወገኖቼ አንዳንድ እናቶቻችን ያደርጉት እንደነበረው አባ አቤት ቡሃቃዬ ውስጥ አይጥ ገብቷል እና እርጩልኝ። ቡሃቃ ውስጥ ከገባው አይጥ በላይ በሕይወታችን የገባው የዲያብሎስ አይጥ አይብስም። መፈወስ ያለብን እኛ። ቡሃቃው ምን አረገ? እሱ ተደራጅተንም ቢሆን እናጥበዋለን። እናቴ መጥቶ መሄድ ብቻ ሳንታጠብ መቼ ወገኖቼ የንስሐ አባት የያዝነው ተገላልጠን በእግዚአብሔር ፊት ንጹሐን ለመሆን ኃጢአታችንን በእግራችን ፊት ለማስቀመጥ እንጂ እንዲሁ ለመመላለስ እኮ አይደለም። ጉባኤ ምንድን ነው? Ceremony እኮ አይደለም፣ ሕይወት ነው። ምዕመናን፣ የሰበካ ጉባኤ ደብተር የያዛችሁት ወገኖቼ ጥሩ ነው መመዝገባችሁ፣ እሰይ። ካህኑ ግን የሚያስፈልጋችሁ የሰበካ ጉባኤ ደብተር እንድታወጡና እንድትይዙ ብቻ አይደለም። በሰማይ ደብተር ላይ በሰማይ መዝገብ ላይ ካልተጻፋችሁ ምን ዋጋ አለው? ካህኑ የሰበካ ጉባኤ ደብተር ዕዳችሁን እንዲያሰርዝላችሁ ብቻ አይደለም፣ የሰማይ ዕዳችሁንም እንዲያስደመስስላችሁ እኮ ነው። ምዕመናን ካህን የምትይዙት አዎ መቃብራችሁን ስትሞቱ እንዲቆፍርላችሁ ብቻ እኮ አይደለም። በኃጢአት የደበቅነውን በልባችን የሰወርነውን በቃለ እግዚአብሔር አናዞ እንዲያወጣልን እኮ ነው። ታዲያ ካህኑ ለምንድን ነው? እንዲገንዛችሁ ብቻ ነው እንዴ ካህኑን የምትፈልጉት? አይደለም። በዋናነት ከመገነዙ በፊት አርፈንና ሞተን እንዲያናዝዘን እኮ ነው ካህን የሚያስፈልገን። ግለጡታ ወገኖች፣ ግለጡታ። ይኸውላችሁ ዛሬ አሁን በተወደደው የንስሐ ዘመን ካልገለጥነው እመኑኝ እግዚአብሔር በሰማይ በዕለተ ምጽአት ይገልጠዋል። አሁን ቢገልጠው አይሻልም በኋላ ከሚገልጠው? አሁን ኃጥአን በሆንነው በእኛ መካከል ቢገለጥ አይሻልም? ጻድቃን ጉባኤ በእመቤታችን ፊት ኋላ ከሚገልጠው። ወገኖቼ በዕለተ ምጽአት እኮ መገለጡ በአደባባይ መገለጡ እኮ አይቀርም። ዛሬ ቢገለጥ አይሻልም? በእግዚአብሔር ፊት ከሚገለጥ በዚያ በዕለተ ምጽአት በወንድም እንዳንተ ደካማ በሆነው በካህን ፊት ቢገለጥ አይሻልም? ወገኖቼ ፊታቸው እኮ እሳት ሆኖ በላኝ። ከገሃነመ እሳት በላይ ነው የአባት የካህኑ ፊት አይደለም። የወንድም ፊት እኮ ነው። ከገሃነመ እሳት በላይ አይሆንም። የወንድም ፊት ይራራልሃል፣ እጆቹን ዘርግቶ ይጸልይልሃል፣ እግዚአብሔርን ይለምንሃል፣ ያማልድሃል። ካህኑ ስላንተ ይጸልያል፣ ያበረታሃል። እንዴ እንዴት ይመራል! የገሃነመ እሳት ምሬት አይበልጥም ወገኖቼ። ቢከፋ ቢከፋ የንስሐ ሕይወትና በአባቶቻችን መካከል መንበርከክ ከገሃነም ምሬት ይከፋል። ቢከፋ ቢከፋ ምዕመናን ግለጡት የሚባለው እኮ ለዚህ ነው። ወንድሜ ሆይ፣ እህቴ ሆይ፣ እናቴ ሆይ ይህንን ቃል አስቡት። በኃጢአት ብወድቅም ልጅህ ነኝ ብለነው በእግሮቹ ስር እንደፋ። ከጋጥ ውስጥ ብጠፋም የመንጋ በግ ነኝ እንበለው። አዎ ከቦርሳ የወደቅኩኝ ያንተ ድሪም ነኝ እንበለው። ጌታ ሆይ በኃጢአት የወደቅኩት ጠልቼ አይደለም፣ ተታልዬ ነው። ክጄ አይደለም፣ ደክሞኝ ነው። ጌታ ሆይ ብለን እኮ መውደቅ ብቻ ነው። መበደል እንጂ የሚብሰው መመለስ እኮ ቀላል ነው ወገኖቼ፣ ቀላል ነው። ሳትሰውሩ በዝርዝር፣ ሳትፈሩ እንደ ባልንጀራ ለካህንህ ንገረዋ። እግዚአብሔር ቸር ነው። ፊት አያጠቁር፣ ግንባር አይቋጥር፣ በጨንገር አይገርፍ። እግዚአብሔር እኮ ቸር ነው። ጀርባ አያዞር፣ ሸካራ ንግግር የለው። እንኳን ደህና መጣችሁ ብሎ እኮ ነው የሚቀበለው እግዚአብሔር። እንደ እግዚአብሔር ያለ ማን ነው? ማሳያ እኮ ይቻላል። ቅዱስ ጴጥሮስ ስቅስቅ ብሎ ከማልቀሱ በፊት ታስታውሳላችሁ። መጀመሪያ እግራቸውን አጠበ። እንደሚቆሽሽ እያወቀ እግራቸውን አጠበ። እንዳትረሱ። በዚያች በምሴተ ሐሙስ እግራቸውን እኮ ሲያጥበው ክደውት እንደሚሮጡ ያውቃል፣ ግን አጠባቸው። እግዚአብሔር ምንኛ ፍቅር ነው! እያወቀን ደጋግሞ አጠበን። ድካማችንን እየተረዳ ጎበኘን፣ አጠባቸው። እግሩ ቆሽሾ እንደሚመጣ እያወቀ አጠበው። ማጠብ ብቻ እኮ አይደለም፣ በፎጣም በማበሻም አደረቃቸው። ይሄ የምንሰማው ቃል ጸንተን እንድንቆም በርትተን እንድንመለስ የሚያደርቅ፣ የሚያጸና፣ የሚያበረታታ፣ አዳፋና ጉድፍ ዳግመኛ እንዳያድርብን።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። እስካሁን ወዳችሁ ፈቅዳችሁ ስለተከታተላችሁን እጅግ እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃ ማስረጃዎች እመለሳለሁ። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።